Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ማንቸስተር ዩናይትድ የ2025/26 የፕሪሚየር ሊግ የመጀመሪያ ድሉን እንዲሁም ደግሞ ሶስት ነጥቡን ማግኘት ችሏል። በርንሌን እልህ አስጨራሽ እንዲሁም ደግሞ በመጨረሻ ደቂቃ በተገኘች ፔናልቲ ድል እንኳን ደስ አለን። ነገር ግን የዩናይትድ ተጫዋቾች ለምንድን ነው እንደዚህ ልባችን ቀንጥ እስኪል ድረስ የሚያታግሉን? ይህንን ጨዋታ እውነት first half ላይ እንደፈጠርናቸው የጎል እድሎች እንዲሁም ደግሞ እንደነበረን ብልጫ comfortably ይህንን ጨዋታ መምራትና first half ላይ ጨዋታውን መጨረስ ነበረብን ብዬ አስባለሁ። እንደምታዩት first half ላይ 60% የኳስ ቁጥጥር ነበረን፣ 1.57 የሚሆን የጎል xG ነበረን፣ 15 shot ኦችን አድርገናል። እንዲሁም አራት shot on target ነበረን። በርንሌዎች በዚህ በመጀመሪያው አጋማሽ ጨዋታ ላይ ነበሩ ለማለት ይከብዳል። እንደምታዩት ምንም አይነት shot on target አልነበራቸውም። ሁለት shot ኦች ነበር የነበሩን። ነገር ግን ዩናይትድ በመጀመሪያው አጋማሽ clinical ነት still እየጎዳን እንዲሁም ደግሞ ጨዋታዎችን comfortably ለማሸነፍ እያስቻለን አይደለም። በአርሰናል ጨዋታ፣ በፉላም ጨዋታ ላይ እንደዚህ ጨዋታዎችን ስንጀምር ምርጥ ሆነን ነገር ግን በእነዚህ ምርጥ በሆንባቸው ሰዓቶች ላይ የምንፈጥራቸውን የጎል ዕድሎች አለመጠቀማችን ዛሬ almost ዋጋ ሊያስከፍለን ነበረ። የአማድ የመጨረሻ ደቂቃ የፔናልቲ እና የብሩኖ ምርጥ ፔናልቲ ባታድነን እንግዲህ መጀመሪያ አጋማሽ ላይ እነ አማድ እንደምታዩት clear cut የሚባል በጣም በ tap in ሊቆጠር የሚችል ጎል ስተው ነበረ። እንዲሁም እነ ምቤሞ፣ እነ ማቲያስ ኩኛ የሚገራርሙ የጎል ዕድሎችን ፈጥረን ነበረ። I think በእነዚህ ሶስት የፕሪሚየር ሊግ ጨዋታዎች ለእኔ ምንም እንኳን በ own goal ጎል ብናስቆጥርም I think ይህ best 45 minute ለማንቸስተር ዩናይትድ በዚህ season ካዩዋቸው ጨዋታዎች መካከል አንዱ ነው ብዬ አስባለሁ። እንዳልኩት በ own goal ነበር ያስቆጠርነው። I think ኦፕታ ላይ የሆነ stats ነበረ፣ ማንቸስተር ዩናይትድ በተከታታይ ሁለት የ own goal ኦችን ማስቆጠሩ የመጀመሪያው የፕሪሚየር ሊግ ቡድን ያደርገዋል። የመጀመሪያ የማንቸስተር ዩናይትድ ተጫዋች ያስቆጠራትን ጎል ያየነው እንግዲህ second half ነበረ በብራያን ምቤሞ። ብራያን ምቤሞ first half ላይ ቀደም ብዬ እንደጠቀስኩት የሚገራርሙ የ final third run ኦችን ሲያደርግ ነበረ። በቀኝ መስመር ከአማድ ጋር የነበረው link up የሚገርም ነበር። ነገር ግን ጎል እምቢ ብሎት ነበረ። Yeah, second half ግን እንደገባን I think ከዲያጎ ዳሎት የምትገርም የ cutback ኳስ አግኝቶ ሁለተኛ ጎል ማስቆጠር ችሎ ነበረ። ከዛ በፊት ግን በርንሌዎች ሁለት ጎሎችን ማስቆጠር ችለው ነበረ። በዚህም ጨዋታ ላይ still የአየር ኳሶችን፣ የ set piece ኳሶችን የመከላከል ችግራችንን አይተንበታል። በዚህ ጨዋታ ላይ ለእኔ ድንቅ ከነበሩ ተጫዋቾች መካከል of course ሁላችንም የመጨረሻዋን ፔናልቲ ያስቆጠረው ብሩኖ ፈርናንዴዝ ልንል እንችላለን። እንዲሁም ቀደም ብዬ እንደጠቀስኩት የመጀመሪያውን ጎል ያስቆጠረው ምቤሞ ልንል እንችላለን። ነገር ግን አማድ ዲያሎ ለእኔ በዚህ ጨዋታ ላይ ድንቅ ነበረ። ምንም እንኳን በመጀመሪያው አጋማሽ የምታዩትን ምንድን ነው የጎል እድል ቢስትም I think በጨዋታ ላይ አማድ በዚህ season እንደዚህ ሲጫወት አላውቅም። Last season በመጨረሻዎቹ የፕሪሚየር ሊግ ጨዋታዎች ላይ ያየሁትን አማድ ነው በዚህ ጨዋታ ላይ ያየሁት። በተደጋጋሚ ወደ box ኡ ሲገባ ነበረ፣ direct ነበረ። ከኤምቤሞ ጋር የነበራቸው የቦታ ቅይር link up play ድንቅ ነበረ። እንዲሁም ጨዋታዎችን ለማሸነፍ ምክንያት የነበረችውን የብሩኖ ፈርናንዴዝ ፔናልቲን ያስገኘልን እሱ ነበረ። ብሩኖ እውነት ለመናገር በዚህ ጨዋታ ላይ top performance የምለውን እንቅስቃሴውን አላየውም። በተደጋጋሚ ኳሶች ሲነጠቁ ነበር። I think የበርንሌዎች የመጀመሪያ ጎል የተቆጠረው እሱ መስመር ላይ ለዮሮ ለማቀበል ብሎ የእጅ የወጣችውን ኳስ ያችን ኳስ ወርውሮ ነው ምንድን ነው ጎል ያስቆጠሩ። ያም ቢሆን ግን I think ይህን ጨዋታ ባናሸንፍ ብሩኖ ፈርናንዴዝም ላይ ሆነ ሩበን አሞሪም በአጠቃላይ ቡድኑ ላይ ትልቅ ጫና ይደርስ ነበረ። ያንን ጫና እንግዲህ የብሩኖ ፈርናንዴዝ ፔናልቲ at least ለ2 ሳምንት ከ international break እስክንመለስ ድረስ አረጋግተዋለች። Yeah, ቀደም ብዬ እንዳልኩት እንግዲህ በአብዛኛው የጨዋታ እንቅስቃሴዎች ላይ በተለይም first half ላይ ድንቅ ድንቅ ነበርን። በተወሰነ መልኩ second half ላይ የደከምንበት ሁኔታ አለ። ነገር ግን ያም የሆነበት ምክንያት ብዬ የማስበው I think በጨዋታ ላይ ተጎድቶ የወጡት የነ ማቲያስ ኩኛ እንዲሁም ደግሞ የሜሰን ማውንት ጉዳት ነው። በተለይም የማቴስ ኩኛ ጉዳት I think serious ይመስላል። Hamstring ይመስለኛል። አብዛኛውን ጊዜ የ hamstring ጉዳቶች ከ3 ሳምንት በላይ ከሜዳ ያርቃሉ። ይህ ማለት እንግዲህ ከ international break በኋላ በምናደርጋቸው ሁለት የፕሪሚየር ሊግ የቼልሲ እና የማንቸስተር ሲቲ ጨዋታዎች ላናየው እንችላለን። Yeah, ከዚህ ጉዳት ባለፈ እንዳልኩት ቀደም ብዬ I think በአብዛኞቹ የሜዳ ላይ እንቅስቃሴዎች ሲጫወቱ የነበሩ ተጫዋቾች ድንቅ ነበሩ። ባይንደር first half ላይ ምንም አይነት ስራ ሲሰራ አልነበረም፣ ቆሞ ነበረ የዋለው ማለት ይቻላል። ነገር ግን second half ላይ still ችግሩ በሆነው የ set piece ኳሶችን clear የማድረግ box ውስጥ የተፋበትን ኳስ ነው በርንሌዎች ወደ ጎልነት የቀየሩት። I think second half ላይ የሜሰን ማውንትን መውጣት ተከትሎ በ intensity እንዲሁም ደግሞ በ aggressive ነት ትንሽ ተዳክመን አይተናል። ነገር ግን እዚህ app ላይ እንደምታዩት እነዚህ አራት ተጫዋቾች የማንቸስተር ዩናይትድ best player ነበሩ። አማድ ዲያሎ ቀደም ብዬ ጠቅሼዋለሁ። ምንም እንኳን በመጀመሪያው አጋማሽ ማስቆጠር የሚገባውን የጎል እድል ማስቆጠር ባይችልም I think ለኤምቤሞ ጥሩ መጫወት እንዲሁም ደግሞ ለብሩኖ ፈርናንዴዝ ትልቁን አስተዋጽኦ አድርጓል። I think ለእኔ በዚህ season የማንቸስተር ዩናይትድ ኮከብ ጎል አግቢ ይሆናል ብዬ የማስበው ሴስኮ ወይንም ደግሞ ኩኛ ሳይሆን ብራያን ምቤሞ ነው። በተለይም በተደጋጋሚ ራሱን box ውስጥ የሚያስገኝበት መንገድ፣ የሚደርስበት መንገድ እንዲሁም ደግሞ ሙከራዎቹ I think በዚህ season ከኩኛም ሆነ ከሴስኮ፣ ከብሩኖ፣ ከአማድ ይልቅ የማንቸስተር ዩናይትድ ኮከብ ጎል አግቢ የሚሆነው ብራያን ኤምቤሞ ይመስለኛል። የእናንተ የጨዋታ ትዝብታችሁ ምንድን ነው? ለእኔ ቀደም ብዬ እንዳልኩት በመጀመሪያው አጋማሽ የፈጠርናቸውን የጎል እድሎች አለመጠቀማችን almost የመጨረሻዎቹ ደቂቃዎች ላይ ዋጋ አስከፍሎን ነበረ። የአማድ ፔናልቲ ማስገኘትና የብሩኖ ያችን ፔናልቲ ማስቆጠር ባያወጣንም still በሩበን አሞሪም አንዳንድ ውሳኔዎች eyebrow ን ከፍ የሚያስደረጉ ናቸው። ልክ እንደ አንቼሎቲ በተለይም ደግሞ ሴስኮን ይህንን ጨዋታ አለማስጀመሩ ሲያስገርመን ነበረ። ከዛ ባለፈ ደግሞ ማቲያስ ኩኛ ተጎድቶ ሲወጣ I think የመጀመሪያ ቅያሬ ይሆናል ብለን ስናስብ የነበረው እሱን ነበር። ነገር ግን ከእሱ ይልቅ ዘክሲ ነው ቀድሞ የገባው። እርግጥ ነው ዘክሲ ተቀይሮ ከገባ በኋላ oh my day እንዴት እንዴት የሚያስደስት ተጫዋች እንደሆነ ያየንበት፣ ራሱን ብቻ ሳይሆን ከዙሪያ ያሉ ተጫዋቾችንም እንዴት ምርጥ እንደሚያደርግ ያየንበት ጨዋታ ነበረ። ነገር ግን እንዴት 70 ምናምን ሚሊዮን ፓውንድ ያወጣህበትን ተጫዋች አጥቂ ሁለተኛና ሶስተኛ ተመራጭ ታደርገዋለህ የሚለው still የሩበን አሞሪም አንዳንድ ውሳኔዎች ላይ ጥያቄ የሚያስነሱ ናቸው። ሴስኮም ቢሆን ተቀይሮ ገብቶ በመጨረሻዎቹ 20 ደቂቃዎች ላይ at least ሁለት የሚሆኑ ሁለት የአየር ኳሶችን header ኦችን ሞክሮ ነበር። በአጠቃላይ በተለይም ከ international break በኋላ ይህንን የመጀመሪያ አጋማሽ ብልጫችንን ወደ ጎል የመቀየር ችግራችንን ቀርፈን እንዲሁም ደግሞ የማቴስ ኩኛና የሜሰን ማውንት ጉዳት ቀላል ሆኖ ከማንቸስተር ሲቲ እንዲሁም ከቼልሲ በምናደርጋቸው ጨዋታዎች ላይ ተመሳሳይ አይነት intensity እንዲሁም ደግሞ ከዚህ ጨዋታ በተሻለ clinical ነትን የምናይበት ጨዋታ ይሆናል ብዬ ተስፋ አረጋለሁ። የእናንተ የጨዋታ ትዝብታችሁ ምንድን ነው? Comment ላይ አሳውቁኝ። ይህንን ቪዲዮ like ማድረግ እንዲሁም ደግሞ subscribe ማድረግ እንዳትረሱ። Peace። እንኳን ደስ አለን።